ሰላም ውድ የተወደዳችሁ የቤት ስታይል ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ ወይ? ዛሬም በድጋሚ ስላገኘኋችሁ እጅግ በጣም ደስ ብሎኛል። በተለያዩ ነገር እያበረታታችሁኝ ስላለው ለዛም በድጋሚ ማመስገን እፈልጋለሁ። እንግዲህ ዛሬ ይዤላችሁ የመጣሁት በተለያዩ ምክንያቶች የቤታችንን እቃ እንቀይራለን። ስለዚህ ቤታችን ውስጥ basic የሚባሉ ወይም መሰረታዊ የሚባሉ እቃዎችን በምንገዛበት ሰዓት ማድረግ ያሉብንና ማድረግ የሌሉብን ነገሮችን ይዤላችሁ እቀርባለሁ። በዚህም ደግሞ ትጠቀሙበታላችሁ ብዬ አምናለሁ። ስለዚህ መልካም ቆይታ ይሆንላችሁ። ወደ አዘጋጀሁት ዝግጅት እንለፍ። እሺ ውድ ተመልካቾቼ፣ እንግዲህ basic furnitures ወይም መሰረታዊ የቤት ውስጥ እቃዎች ብለን ስንል የእቃውንም አይነት ደግሞ ማወዳደር እንችላለን። ሰዎች review ያደረጉትን በማየት ደግሞ የበለጠ ስለ እቃው ማወቅ ያስችለናል። ኦንላይን ላይ የተለያዩ እቃዎችን እገዛለሁ። እውነቱን ለመናገር መሰረታዊ የሆኑ እቃዎችን ግን ኦንላይን ገዝቼ አላቅም። ሌላም ሰውም እንዲገዛ አላበረታታም። ሆኖም ግን እቃ ከመግዛታችን በፊት ኦንላይን ላይ research ማድረግ በጣም አስፈላጊ ነገር ነው። በአራተኛ ደረጃ ደግሞ የተለያዩ ሱቆች ጋር እየተዟዟርን check ማድረግ ይኖርብናል። አንዳንድ ጊዜ በኦንላይን የምናያቸው picture ኦች እና ቪዲዮዎች እንዳሳዩን አይነት ላይሆኑ ይችላሉ። ስለዚህ በአካል እየሄድን፣ እየነካን፣ እየዳሰስን፣ በደንብ ስለ ዋጋው ከአንዱ ሱቅ ወደ አንዱ ሱቅ ዋጋ እያመዛዘንን፣ quality ውን ከእንደገና ከ store store ደግሞ style ኣቸውም ስለሚለያይ ያንን ብዙ variety ሊሰጠን ይችላል። ስለዚህ በአካል ሄደን በደንብ check ማድረግ ይኖርብናል። ዋና የሆኑ ማድረግ ያሉብንና የሌሉብን ነገሮችን አይተናል። እንግዲህ በእርግጠኝነት እናንተ የምትከተሏቸው እኔ ደግሞ ያልጠቀስኳቸው መንገዶች ካላችሁ ሀሳባችሁን አካፍሉ እያልኩ እንግዲህ የዛሬው ዝግጅቴን በዚህ ጨርሳለሁ። በሚቀጥለው በሌላ ዝግጅት እመለሳለሁ። መልካም ሳምንት ይሆንላችሁ።